ሰላም ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ ህጻናት መመገብ የሚወዱት የዳቦ አዘገጃጀት ነው የማሳያችሁ። በጣም ቀለል ያለ፣ እኔ በኖትላ ነው ያዘጋጀሁት። እናንተ ደግሞ በፈለጋችሁት በማርማራታ ወይም በተለያየ ነገር ማዘጋጀት ትችላላችሁ። በጣም ቆንጆ አዘገጃጀት ነው፣ ያውም ቀላል። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ የሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ አስተያየት ሀሳብ ካላችሁ በ comment መስጫ ላይ አስቀምጡልኝ። ቪዲዮን ስትጀምሩ ደግሞ like በማድረግ ጀምሩ እላለሁ። እሺ ወደ አዘገጃጀቱ እንሄዳለን። መጀመሪያ ሊጤን የማዘጋጅበትን ሳህን ካዘጋጀው በኋላ እዚህ ጋር 170 ግራም የሚሆን chocolate milk ጨምራለሁ። ወተት በቾኮላት ማለት ነው። ይህንን እናንተ ቤት ውስጥ ማዘጋጀት ትችላላችሁ ከሌላችሁ ማለት ነው። Powder ኡን ቾኮላት እና ወተት ማለት ነው አንድ ላይ አዋህዳችሁ ማዘጋጀት ትችላላችሁ። እኔም እንደዛ ነው ያዘጋጀሁት። በመቀጠል 2 ማንኪያ የሚሆን ስኳር ጨምራለሁ። በመቀጠል አንድ የሾርባ ማንኪያ yeast ወይም ካሜራ እንጨምራለን እና ትንሽ ጨው ጨምራለሁ። ከዛን እነዚህን ግብአቶች እናዋህዳለን። ከዛን 250 ግራም የዳቦ ዱቄት እጨምራለሁ። ከዛን አቦካለሁ ማለት ነው። በማሽን ወይ ደግሞ በእጃችሁ በደንብ አሽታችሁ አብኩት ስታቦኩ። እሺ ጓደኞቼ፣ ይህን ያህል ካቦካውኝ በኋላ አንድ ማንኪያ ቅቤ ጨምርና ቅቤውን ከጨመርኩ በኋላ በደንብ አድርጌ አሽቼ አቦካዋለሁ ማለት ነው። በደንብ እሽት አድርጌ አቦካዋለሁ። እንደምታዩት በዚህ መልኩ በደንብ አሽቼ አብክቻለሁ። ለአንድ ሰዓት ተኩል ሸፍነውና ሙቀት ያለበት ቦታ ላይ ቁጭ አደርጋለሁ ማለት ነው። በደንብ እስኪቦካልኝ ከአንድ ሰዓት ተኩል በኋላ እንገናኝ። ከአንድ ሰዓት ተኩል በኋላ ሊጡ በዚህ መልኩ በደንብ ቦክቶልኛል ማለት ነው። ይሄን ይመስላል ሊጤ ማለት ነው። ከዛ ንፋስ እንዲወጣለት አደርጋለሁ። በመጀመሪያ ዳቦ የምንጋግርበትን እቃ እዚህ ጋር oven ውስጥ የምናስገባበት እናዘጋጃለን። በመቀጠል ዱቄቴን እዚህ ጋር ነሰንሳለሁ። ከዛም ይበቃኝን ሊጥ አነሳና እዚህ ጋር አደርጋለሁ ማለት ነው። እንዳያዝብኝ ዱቄት ትንሽ እንዲየነሰነስን እናዘጋጃለን ማለት ነው። ከዛ እንደዚህ ካስተካከልኩ በኋላ መጠፍጠፍ እጀምራለሁ። ከዛም እንደዚህ እንጠፈጥፈዋለን ማለት ነው። የሚይዝባችሁ ከሆነ ትንሽ ዱቄት እየበተናችሁ አዘጋጁ። በዚህ መልኩ ሊጣችንን ጠፍጥፈን ካዘጋጀን በኋላ እዚህ ጋር ኑትላ አለኝ። እኔ የምጠቀመው ኑትላ ነው። እናንተ ደግሞ ልጆቻችሁ የሚወዱትን ማንኛውንም ነገር መጠቀም ትችላላችሁ ማለት ነው። ምንድነው የማደርገው? እዚህ ጋር ኑትላ አድርጋለሁ ማለት ነው።
ጨምራለሁ እና ቀባዋለሁ በዚህ መልኩ። እንቀባዋለን ማለት ነው። በዚህ መልኩ ከቀባን በኋላ እዚህ ጋር የፒዛ መቁረጫ አለኝ። ሊጤን በዚህ መልኩ ቆርጠዋለሁ። እንደዚህ ማለት ነው። እንደዚህ እያደረግን መጠቅለል ነው እስከ መጨረሻው። እንደምታዩት በዚህ መልኩ እየጠቀለልኩት ነው። ከዛ እንደዚህ ካደረግኩ በኋላ እዚህ ጋር ቁጭ አደርገዋለሁ ማለት ነው። ከዛ ሊጣችንን በዚህ መልኩ እናስቀምጣለን አስተካክለን። በዚህ መልኩ ካስቀመጥን በኋላ እነዚህን ዳርና ዳሩ እንደዚህ እንዘጋዋለን። ከዛም በደንብ ኮፍ እስኪልልን ድረስ እንጠብቃለን ለ15 ደቂቃ ማለት ነው። እንግዲህ እንደዚህ እንሸፍንና ከ15 ደቂቃ በኋላ oven ውስጥ አስገብተን እንጋግራለን። ዳቦ ትመለከቱት ከ15 ደቂቃ በኋላ በዚህ መልኩ ቦክቶልኛል ማለት ነው። አሁን oven ውስጥ አስገባዋለሁ። ከላይ 180 ከታች 180 ዲግሪ ላይ አብርቼ ማለት ነው። ዳቦዋችን በዚህ መልኩ ለ20 ደቂቃ oven ውስጥ አቆይቼው በዚህ መልኩ ወጥቶልናል ማለት ነው። እስቲ ቆርሰን አሁን ደግሞ ውስጡን እናየዋለን። መጀመሪያ ቅድም የያዝነው ቦታ ላይ እንደዚህ እንከፍተዋለን። ከዛን ዳቦአችንን በዚህ መልኩ እንቆርሰዋለን ማለት ነው። እንደምታዩት እንደዚህ ሆኖ ወጥቶልናል ማለት ነው። በጣም ቆንጆና የሚያምር ዳቦ ነው። ልስላሴው እንደምታዩት በጣም ልዩ ነው። ይህን ይመስላል። ይህን ይመስላል ማለት ነው። እሺ ጓደኞቼ፣ የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ለሌሎች ለጓደኞቻችሁ እንዲደርስ share በማድረግ አድርሱላለሁ። እንዲሁም ሀሳብ አስተያየት ካላችሁ በ comment መስጫ ላይ አስቀምጡልኝ። እንደምትመለከቱት ይህን ይመስላል። በጣም ቆንጆ ዳቦ ሆኖ ወጥቶልናል ማለት ነው። ህጻናት በጣም መመገብ የሚወዱት ነገር ነው። ያው ሁሌ ባታዘወትሩ አልፎ አልፎ እንደዚህ አይነት ዳቦ ሰርታችሁ እናንተም ተመገቡ ላለው በጣም ያምራል። እሺ ጓደኞቼ፣ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።